ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ከኢትዮጲስ የባህረ ሀሳብ ፕሮግራማችን ተጀምሯል። ባህረ ሀሳብ በተለያዩ ወቅታዊ ጉዳዮች ላይ ትኩረት አድርጎ ወደ እናንተ የሚደርስ የውይይት ፕሮግራም ነው። እዚህ ያለን ጋዜጠኞች በስፋት እየተወያየን ወቅታዊ ጉዳዮችን እያነሳን የምንወያይበት፣ ከዚህም ከዚያም የተለያዩ ሀሳቦች የሚነሱበት ፕሮግራማችን ነው። ከዚህ በኋላ በቋሚነት ወደ እናንተ የሚደርስ ፕሮግራም ነው። ፕሮግራሙን አዘጋጅቶ በማቅረቡ በኩል እኔ ጌጥዬ ያለውና ባልደረባዬ ቢኒያም አሊ አብረናችሁ እንቆያለን። በሌላ ጊዜ ደግሞ ተጨማሪ እንግዶችንም ጭምር እዚህ ስቱዲዮ እየጋበዝን በስፋት የምንወያይበት ፕሮግራም ነው። እንኳን ደህና መጣህ ቢኒ።
እንኳን ደህና ቆያችሁ።
መልካም። በዛሬው ውይይታችን ትኩረት የምናደርግበት ትናንት በተለይም ደግሞ ወደ ሌሊት ገደማ 7 ሰዓት ላይ እዚህ አዲስ አበባ ወደ 22 አካባቢ በተለምዶ 24 ቀበሌ ተብሎ የሚጠራው ሰፈር አካባቢ አንድ ቤተክርስቲያን እንዲፈርስ ተደርጓል። ይህንን ቤተክርስቲያን መፍረስ ተከትሎም ደግሞ አናስፈርስም ያሉ ምዕመናን በተለይም ሁለት ወጣቶች ሚካኤል ፋኖስና ሚሊዮን ድንበሩ የተሰኙ ወጣቶች ሕይወታቸው አልፏል። በጣም የሚያሳዝን ጉዳይ እንደነበር ብዙዎች ሲገልጹ ቆይተዋል። የሀዘን መግለጫቸውንም ጭምር ሲያወጡ ነው የቆዩት። ከመንግስትም ከሃይማኖት ተቋማትም ከግለሰቦችም በኩል የተለያዩ መረጃዎች ሲነሱ ነበር። በስፋት ከመንግስት በኩል በተለይም ቤተክርስቲያኑን ያፈረሱ ሰዎች ከመንግስት የተላከነን በሚል ነበር ሲያነሱ የነበረው። ይህንን መንግስትም አልካደም። በተለይም የአዲስ አበባ ከተማ አስተዳደር በመንግስት መዋቅር ስር ያሉ ሰዎች እንደሆኑ አፍራሾቹን ገልጿል። ነገር ግን ትዕዛዝ እንዳልሰጠ ከተማ አስተዳደሩ ትዕዛዝ የሰጡ አካላትንም በቁጥጥር ስር ለማዋል እንደሚሰራ ገልጿል። ከዛ በኋላ ከንቲባው ምክትል ከንቲባው ኢንጂነር ታከለ ኡማ ወደ ሀዘንተኞቹ ቤትም አምርተው ነበር። መጀመሪያውኑ አካባቢ ወጣቶችና ሀዘን ቤት ያሉ ሰዎች እሳቸውን በተቃውሞ ወደ ቤቱ እንዳይገቡ ከልክለዋቸው ነበር። ከዛ በኋላ ግን በጥበቃ በፖሊስ ብዛት ወደ አካባቢው እንደገቡም ሰምተናል። ሀዘንተኞቹንም ተገኝተው እንዳጽናኑ ሰምተናል። ከዛም በተጨማሪ ደግሞ ወጣቶችን ጠርተው ቢሮአቸው ውስጥ እንዳወያዩና ማብራሪያም እንደሰጡ መረጃዎች ያሳያሉ። ከዚህ በተጨማሪ ደግሞ ወዲያውኑ አደጋው እንደተከሰተ በፍጥነት የባልደራስ ለእውነተኛ ዴሞክራሲ አመራሮች በቦታው ተገኝተው ሲያጽናኑም ተመልክተናል። ሀዘኑ የደረሰባቸውን ሰዎች እንዲሁም ቤተክርስቲያኑን የፈረሰውን ሲጎበኙ ነበር። ከዛ በኋላ አመሻሹን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጽሕፈት ቤት ፓትርያርኩ አቡነ ማትያስም እንዲሁ መግለጫ ሰጥተው ነበር። በሳቸው በመግለጫቸው ያሉት ለሰው ሕይወት መጥፋት ምክንያት የሆኑ አካላትን መንግስት እንዲያጣራና ለሕግ እንዲያቀርብልን እንጠይቃለን የሚል ነው። በዋናነት ሀዘናቸውንም ገልጸዋል። በወጣቶቹ ህልፈት የተሰማቸውን ሀዘን ማለት ነው። ሌሎች የፖለቲካ ተቋማትም እንዲሁ የተለያዩ መግለጫዎችን እያወጡ ነው። ግለሰቦችም ጭምር ሀሳቦችን እየሰነዘሩ መግለጫዎችን እያወጡ ዛሬም መወያያ እንደሆነ ቀጥሏል። ይህ ጉዳይ በዚህ ላይ ነው ውይይታችንን የምናደርገው።
ያው ሂደቱን ያው ሁለተኛ ቀኑን አስቆጥሯል። በዛ ላይ መነጋገር ያለብን መጀመሪያ እንዴት ወደዚህ ክስተት ሊያመራ እንደቻለ ነው። ያው ሂደቱ የመጀመሪያው ቀን አይደለም ወይ ድንገተኛ የተፈጠረ ነገር አይደለም። ለቀናት እንደዚሁ መልክ አፍርሱ አታፍርሱ ሲባል የቆየና የቤተ ክርስቲያኑና የአካባቢ ምዕመን ህጋዊ ለመሆኑ ማስረጃዎችን ለጥፎ እንዳይፈርስባቸው የተለያዩ መንገዶችን ሲጠቀሙ የነበረ ነው። ይህ ድንገት ሌሊት መነሳቱ ሌሊት መፈጠሩ ያው አብዛኞች ነዋሪዎችም ሆኑ የአካባቢ ሰዎች እንደሚናገሩት እንደ ወንበዴ በሌሊት መመጣቱን በጣም ትልቅ ተቃውሞ ገጥሞታል።
ነፍስ የሰው ሕይወት ጠፍቶበታል። በጣም ብዙ ጉዳት ደርሶበታል። አሁን ድረስ ሆስፒታል የሚገኙ አሉ።
አዎ፣ ይህንን በተመለከተ እኛም በዜናዎቻችን ሽፋን ስንሰጥ ነበርና ትናንት ሰዎችን ስናነጋግር ቤተክርስቲያኑ ይፍረስ አይፍረስ በሚል በመንግስት ሰዎችና በአካባቢው ማህበረሰብ መካከል ውዝግቡ ከዚህ በፊትም ነበር። ስለዚህ ውዝግቡ እየበረታ ከመንግስት በኩል የሚመጣው ጫና እየጠነከረ ሲመጣ የአካባቢው ምዕመናን የቤተክርስቲያኑን ሕጋዊነት የሚያሳየውን ሰነድ ለጥፈው ወይም የቤተክርስቲያኑን በር ላይ ለጥፈው እንደሰነበቱና ሁሉም ሰው እንዲያው ሲያደርጉ እንደሰነበቱ ገልጸዋል። ነገር ግን አሁን ያልከው በሌሊት ነው እንዲፈርስ የተደረገው ከሌሊቱ 7 ሰዓት ገደማና በዛ ሰዓት ለምን እንዲፈርስ ተደረገ ሲባል የክፍለ ከተማው የቦሌ ክፍለ ከተማ ዋና አስተዳዳሪ አቶ ጥላሁን ፈቃዱ የተባሉ ሰው ሲጠየቁ አዎ ሁልጊዜም የምናደርገው በማታ ነው፣ እንደዚህ አይነት ስራዎችን የምንሰራው በማታ ነው። ምክንያቱም መስዋዕትነቱን ይቀንሳል። በቀን ከሆነ ብዙ ግርግሮች ይፈጠራሉ፣ ችግሮች ይፈጠራሉና የሟቾች ቁጥር ይጨምራል፣ ስለዚህ ጸቡም ይጨምራል ብለን ስለምናስብ ከዚህ በፊትም ስናደርገው የነበረ ጉዳይ ነው። ስለዚህ ከዚህ በፊትም
አንድ ሁለት የተሞክሮ ቀውስ ሆኖብናል የሚል አማርኛቸው ቀውስ ማለታቸው ይሄ ነገር ከህዝቡ ፍላጎት ውጭ የሚሰሩት ስራ እንደሆነ የሚያመላክት ነው።
በቀን ተሞክሮ ቀውስ ሆኖብናል።
በተዘዋዋሪ
ግልጽ የወጣ አምባገነንነት ነው።
አዎ፣
በቀን ልናደርገው የፈለግነውን አምባገነናዊ ስርዓት ስላልፈቀዳችሁልን በማታ ስተኙ እናደርገዋለን ማለት ነው። ይሄ ደግሞ በቀጥታ ከሌብነት ባህሪ ጋርም የሚያያዝ ነው። የአንድ ህጋዊ እውቅና ያለው የመንግስት አካል የሚሰጠው ቃል ሳይሆን ከሌባ ከተራ ወንበዴ የሚጠበቅ አገላለጽም ጭምር ነው። ምክንያቱም በቀን የበለጠ ቀውስ ይፈጥራል ብለን ስላሰብን በማታ አደረግነው ማለት ቀውስ የሚፈጥረው ለምንድን ነው? መጀመሪያውኑ ቀውስ የሚፈጥረው እውነት ቀውስ መፈጠር ስላለበት አግባብ ስለሆነ ነው ወይስ ቤቱ የሚፈርሰው ቤተክርስቲያኑ የሚፈርሰው ህገወጥነት ስላለው ነው? ስለዚህ ህገወጥ ከሆነ ቤተክርስቲያኗ ይህ ቤተክርስቲያን አስተዳዳሪዎች አሉት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅር ስር የተቋቋመ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ከመንግስት በላይ እንደውም ጥሩ የሆነ መዋቅር ያላት ሃይራርኪውን ጠብቆ ከላይ እስከታች ትዕዛዝ የሚቀበል ትዕዛዝ የሚያስፈጽም አመራርና ፈጻሚ ያላት ተቋም ነች። እንደውም በተቋማዊ ግንባታዋ ከመንግስት የተሻለ አደረጃጀት ያላት ቤተክርስቲያን ነች። ወደ ኋላ እንሄድ ከተባለ የመንግስትን አደረጃጀትም የፈጠረች ሀገረ መንግስት እንዲገነባ ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አመራር ምን ያህል በሰለጠነ መልኩ እንዲደረግ ያደረገች ተቋም ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና ከፓትሪያርክ ጽሕፈት ቤቱ ጀምሮ ከመንበረ ፓትሪያርክ ጀምሮ እታች በእያንዳንዱ ቤተክርስቲያን ድረስ ሰንሰለቶች አሉ፣ አስተዳዳሪዎች አሉ። ራሱን የቻለ ሰፊ የአስተዳደር መዋቅር የአስተዳደር አሰራር ያለው ተቋም ነውና በዛ መልኩ በደብዳቤ ህጋዊ በሆነ መልኩ ይሄ ቤተክርስቲያን ከዚህ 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 አንጻር ህገወጥ ነው በሚል በህገወጥ መልኩ ተገንብቶ ከሆነ ማስቆም ይቻል ነበር። ስለዚህ በቀን በፀሐይ ራሳቸው የገነቡት ሰዎች ራሳቸው እንዲያፈርሱት ሁሉ ማድረግ ይቻል ነበር። የመንግስት አካላት፣ ፖሊሶች፣ ሌሎች የደንብ ማስከበር አካላትም በመንግስት መዋቅር ስር ያሉት እንዲያፈርሱት የሚያደክም አይደለም። እነሱ እስኪያፈርሱት ድረስ ራሱ የገነባው ማህበረሰብ እንዲያፈርሰው ማድረግ ይቻል ነበር።
ህገወጥ ከሆነ ነው የሁሉ።
አዎ፣ ዴሞክራሲያዊ በሆነ መልኩ ህገወጥ በሆነ መልኩ ህገወጥ ሆኖ ከሆነ በመረዳዳት በመግባባት እንዲያፈርሰው ማድረግ ይቻል ነበር። ነገር ግን እሳቸው ያሉት ምንድነው? አቶ ጥላሁን ፈቃዱ ሁልጊዜ የምናደርገው ነው፣ የተለመደ ነገር ነው
ይሄ ነገር ህገወጥ ፈረሳዎች ሲደረጉ በተለያዩ ቦታዎችም እናያለን።
የሚል ነበር። አዎ።
ቀን የነበረው ካሜራ እንዳይቀረጽ ካሜራ ሁሉ እየተቀማ ከህዝብ ተደብቆ እንደመስራት ነው። ያው መንግስት ህዝብ ሊያገለግል ነበር መሆን የነበረበት። ያ ነገር የሚያሳየው ከህዝብ ተደብቆ ማንን ነው የሚያገለግለው? ይሄ ነገር ሌላ ጥያቄ ያስነሳል። ምክንያቱም የሚደረገው ነገር ህገወጥ ነው ከተባለ ህገወጥነቱን ለቤተ ክህነት እንዲያውቀው እንዳልከው በህጋዊ መንገድ መሄድ ይቻላል። ህብረተሰቡም ራሱ እንዲያደርገው ይቻላል። ያንን ነገር ግን አሁን የቤተ ክህነትን መግለጫ ብናየው ህገወጥ እንደሆነ ምንም እንትን የሚያመላክት ነገር የለም። መንግስትም ህገወጥ ነው መሆኑን የሚያሳይ አንድም ማስረጃ አላቀረበም። ልክ እንደኛ ከሆነ ብለው ነው የሚናገሩት። የሚሆንበት መንገድ ያ ማለት አማራጭ እነሱም እርግጠኛ ባሉበት ነገር ውሳኔውን የወሰነው አካል በዚህ ያው እያወቀ ነው ያደረገው ማለት ይቻላል አይቻልም? እንደኔ የታወቀ።
የመንግስት አባባሎች እኮ እርስ በርስ የሚጣረሱም ጭምር ናቸው። እንግዲህ የቦሌ ክፍለ ከተማ ዋና ስራ አስኪያጅ አቶ ጥላሁን ፈቃዱ በቀጥታ ተጠሪነታቸው ለከንቲባ ጽሕፈት ቤቱ ነው፣ ለኢንጂነር ታከለ ኡማ መስሪያ ቤትና ታከለ ኡማ ሲሰጡት የነበረው መግለጫ ምንድን ነው? ትዕዛዝ የሰጠውን አካል፣ ትዕዛዝ የሰጠውን የመንግስት አካል ቤተክርስቲያኑ እንዲፈርስ ወጣቶቹም በመሞታቸው ተጠያቂ ሊሆን ይገባል። ስለዚህ እሱን ተጠያቂ እናደርጋለን ነው የሚሉት። በጎን ወጥተው ደግሞ አስተዳዳሪው እኔ ነኝ ትዕዛዝ የሰጠሁት እያሉ ነው። እኔ ነኝ ትዕዛዝ የሰጠሁት፣ ሁልጊዜም የምናደርገው እንደዚህ ነው። ቤቱ በህገወጥ መልኩ መሬትን የመያዝ አካሄድ ስለሆነ ነው። መሬት ለመያዝ ነው አላማቸው። ሃይማኖታዊ ሂደቱን ማስፈጸም አይደለም፣ ሃይማኖታዊ ተቋምም አይደለም ብለው ነው እሳቸው የሚያምኑት። ምክንያቱም ጽላት የለውም እንደዚህ የለውም ሲሉት የነበረው ጉዳይ ሁሉ አለ። ነገር ግን ጽላቱ ታቦተ ሕጉ እንዲወጣ ሁሉ እንደተደረገ እንደነበረም በሌላ በኩል ነዋሪዎች ሲገልጹም ሰምተናል። እሳቸው ግን ጽላት እንኳን የለውም፣ መሬት ለመያዝ የተደረገ ነው፣ ወንጀል ነው ነበር የሚሉት እና እንደዚህ አይነት ወንጀል ከሆነ በቀን ማድረግ ይችሉ ነበር። አንደኛ። ሁለተኛ
እዚህ ጋር ወደ እሱ ሳንገባ ከንቲባው የሰጡት አስተያየት ላይ ከሁለቱም ወገን የሚል ነገር ተሰምቷል። ጥፋት የጠፋ
ሁለቱም የሚጣረስ ነው ለማለት ነው የኔ ሀሳብ። አቶ ጥላሁን ፍቃዱ የሰጡት የክፍለ ከተማው አስተዳዳሪና ከንቲባው የሰጡት ሀሳብ እርስ በርሱ የሚምታታ ነው። ተመሳሳይ ሀሳብ አይደለም። ግን በአንድ መዋቅር ስር ያሉ የመንግስት አካላት እንደመሆናቸው እውነተኛ ስራ እየሰሩ ከሆነና በደንብ የሚናበቡ ከሆነ የሁለቱም አባባል ተመሳሳይ መሆን ነበረበት።
የከንቲባው አባባል ላይ ነው። አሁን ደግሞ ከንቲባው አባባል ላይ ጥፋተኛ የሆኑ ወገኖች ከቤተ ክርስቲያኑም በኩል ከትዕዛዙን ከሰጡት በኩልም ነው ያሉት። በአጠቃላይ የጠፋው ጥፋት ሰው ህይወት መጥፋቱ ነው። ከቤተ ክርስቲያን በኩል ሰው ህይወት እንዲጠፋ ያደረገ አካል ስለመኖሩ ምንም ነገር የሰማነው ነገር የለም። ግን እንደዚህ ብሎ አሻሚ ነገር መናገሩ ምን ያመለክታል? ሁሉ ጊዜ ሲባል የሆነ ነገር ከሁለቱም ወገን ይባላል። ለማስታረቅ እኛ የለንበትም የሚል አይነት ነገር እንድምታ ለመስጠት ነው። ይህ ነገር ደግሞ በተዘዋዋሪ ያው አስተዳደሩን የሚወክል ነገር ነው። ይህ ነገር በአንድ በኩል ሲታይ ተደጋጋሚ ነገሮች፣ ክስተቶች ይካሄዳሉ። ለምሳሌ ለገጣፎ አለ እንደዚሁ አንድ ቤተክርስቲያን ፈርሶ አሁን እስካሁን ይሰማል፣ ለህዝብ ይነገራል ተብሎ እስካሁንም ምንም ነገር አልተነገረም። አሁንም የዚሁ ውጤት እንደዚሁ ለህዝብ እናሳውቃለን የሚል ነገር ምን የተለየ ነገር ኖሮት ነው እንደዚህ ሊያስብል የነበረው? እስቲ በዚህ ላይ አስተያየት ካለ አንተም እስቲ ጨምርበት።
ዋናው ጉዳይ አቶ ጥላሁን ፈቃዱ የሰጡት ሀሳብ ከዚህ በፊት የሚያደርጉትን በጣም በድፍረት ጽንፍ የወጣ ብሔርተኝነትን የሚያራምዱ ሰው ናቸው። የኦሮሞ ብሔርተኝነትን የባሌ ኦሮሞ ናቸው። ከዛ ውጭ ከእምነት አንጻርም ካየናቸው የፕሮቴስታንት እምነት ተከታይ ናቸው። ኦርቶዶክስን በጣም የሚጠሉ እንደሆነ ድርጊታቸው ሁሉ የሚያሳይ ነው። ከዛ ውጭ ደግሞ ኦርቶዶክስን ከመጥላት ውጭ ጽንፍ የወጣ ብሔርተኝነትም አላቸው። ይህንን ደግሞ ኢንጂነር ታከለ ኡማ በሁሉም የክፍለ ከተሞች ማለት ይቻላል በተለይ ደግሞ መሬት ነክ የሆኑ ጉዳዮችን በስፋት ቁልፍ የሆኑ የኦዴፓ ሰዎችን ነው እያስቀመጡ የነበረው። የመሬት አስተዳደር፣ የቤቶች ግንባታ፣ የሌሎችም መስሪያ ቤቶች ላይ በስም ብንጠቅስ ሁሉንም ማለት ይቻላል የኦዴፓ ሰዎች እንዲይዙት የማድረግ እንቅስቃሴ አለ። እሱ በስፋት ተደርጓል። ከነዛ ሰዎች መካከል አንደኛው ቦሌ ክፍለ ከተማን የሚያስተዳድሩት አቶ ጥላሁን ናቸው። እንግዲህ በየክፍለ ከተሞቹም ክፍለ ከተሞቹ አካባቢ መሀል በከተሞች የታጠሩትና እንዲሁም ወደ ዳር ያሉት በተለይም ደግሞ ክፍት ቦታ አለባቸው የሚባሉት ከመሬት አስተዳደር ጋር ሰፊ ቁርኝት አላቸው የሚባሉት ክፍለ ከተሞች አሁንም በኦዴፓ ሰዎች እንዲያዙ ተደርጓል። ከነዛ ሰዎች መካከል አንዱ አቶ ጥላሁን ፈቃዱ ናቸው፣ ቦሌ ክፍለ ከተማ አስተዳዳሪውና እሳቸው በጣም በወኔ በድፍረት የሚናገሩ ሰው ናቸው። ብሔርተኝነታቸውን ፊት ለፊት አውጥተው እንደ የተለያዩ ህዝቦች፣ ብሔሮች፣ ብሔረሰቦችና ህዝቦች የሚኖሩበትን አንድ ክፍለ ከተማ ቦሌን እንግዲህ አዲስ አበባ የመላው ኢትዮጵያ ተምሳሌት ተደርጋ ነው የምታሰበው። ከተለያየ ብሔር የተውጣጣን ህዝቦች የምንኖርበት ከተማ ነው። ቦሌም እንዲሁ አንዱ ነው ማለት ነው፣ የተለያዩ ሰዎች የሚኖሩበት። ነገር ግን እሳቸው አንድ የኦሮሞን ፍላጎት ብቻ ለማስፈጸም ከልጅነታቸውም የመጡበት ስለሆነ እሱን ትኩረት አድርገው የሚሰሩ ሰው ናቸው።
እዚህ ጋር ላቋርጥና ሌሊት ላይ የገቡት ፖሊሶችን ሳናነሳ ማለፍ የለብንም ብዬ ነው። እንደ አካባቢው በፎቶም እንዳየነው የኦሮሚያ ልዩ ኃይል ዩኒፎርም የለበሱ ናቸው በመኪና ተጭነው የመጡት።
ይህ ነገር ለምንድን ነው መጠቀም ያስፈለገው የሚለው ትልቅ ጥያቄ ያስነሳል። ምክንያቱም የአዲስ አበባ ያው የተሰባጠረ ህብረተሰብ ስለሆነ የእነሱንም ዓላማ ለማስፈጸም ላይታዘዝላቸው ይችላል። ያው አንዳንዶችም የእነሱ ወገን ናቸው ዩኒፎርም ለብሰው የአዲስ አበባን እንትን የሚሉት የሚሉም አሉ። ግን ይሄኛው ምን ያመለክታል ማለት ይቻላል? ኦሮሚያ እንትን ለማድረግ ነው፣ የበላይነት ለማሳየት ነው፣ ሆን ብሎ የተጠቀሙበት አይመስልም ይሄ ነገር። ምክንያቱም ሌሊት ላይ ነው፣ ቀን ደግሞ የነበሩት እነሱ አልነበሩም። ድብብቆሽ ጨዋታ ነው ማለት አይቻልም።
ቀንም አልነበረም ማለት ይቻላል። አሁን እኮ አዲስ አበባን እያስተዳደራት ያለው የአዲስ አበባ ፖሊስ አይደለም። ሲጀመር የአዲስ አበባ ፖሊስ ከ1997 ምርጫ በኋላ ተጠሪነቱ ለፌዴራል ፖሊስ እንዲሆን ተደርጓል። ነገር ግን እሱም ሙሉ በሙሉ ቁሟል ማለት ይቻላል። በቅርቡ እንኳን ካየ የአዲስ አበባ ከተማ አስተዳደር የሕዝብ ተወካዮች ምክር ቤት የተቋማቱን በተለይም የከተሞችን ቢሮዎች የስራ ክንውን ይገመግም ነበር። ያን ጊዜ የሰላምና ደህንነት ግንባታ ቢሮ፣ የአዲስ አበባ ከተማ አስተዳደር ሰላምና ደህንነት ግንባታ ቢሮ የተጠሪ ተቋማቱን የስራ አፈጻጸም ሪፖርት ሲገመግም አንዱ የገመገመው የአዲስ አበባ ፖሊስ ኮሚሽንን ነው። አሁን የአዲስ አበባ ፖሊስ ኮሚሽን በሕግ ደረጃ ተጠሪነቱ ለፌዴራል ፖሊስ ነው። ስለዚህ የከተማ አስተዳደሩ ሰላምና ደህንነት ግንባታ ቢሮ ሊገመግም የሚችልበት፣ የከተማ አስተዳደሩ የሕዝብ ተወካዮች ምክር ቤት ሊገመግም የሚችልበት ምንም አይነት ምክንያት አልነበረም። ነገር ግን የሰላምና ደህንነት ግንባታ ቢሮ ኃላፊው ለሕዝብ ተወካዮች ምክር ቤት የ6 ወር የስራ አፈጻጸም ሪፖርታቸውን ሲያቀርቡ የየተጠሪ ተቋማት ብለው የዘረዘሯቸው አሉ። ከዘረዘሯቸው በደህንነት መስሪያ ቤቱ ስር ካሉ የተጠሪ ተቋማት ውስጥ አንዱ የአዲስ አበባ ፖሊስ ኮሚሽን ነበር እና በአዲስ አበባ ፖሊስ ኮሚሽን ስር ይሄን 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 ስራ ሰርተናል እያሉ ሪፖርት ያደርጉ የነበረው ለከተማ አስተዳደሩ የሕዝብ ተወካዮች ምክር ቤት ነው። ስለዚህ ይህ ምን ማለት ነው? By default ምንም አይነት የህግ ማሻሻያ ሳይደረግ በቀጥታ ተጠሪነቱን ወደ ከተማ አስተዳደሩ አዙረውታል ማለት ነው። ለዚህ ደግሞ በጣም ብዙ ማሳያዎች አሉ። በቅርቡ የደንብ ልብስ ለውጥ አደረግን አሉ። ያን ጊዜ አዲሱን የደንብ ልብስ ያስመረቁት ታከለ ኡማ ነበሩ። ምን አገባቸው? ተጠሪ ካልሆነ ለከተማ አስተዳደሩ፣ እሱ ተጠሪነቱ ለፌዴራል ፖሊስ ከሆነ እሳቸው ምን ቤት ናቸው የሚያስመርቁ? እሳቸው ነበሩ ያስመረቁት። በኋላ ደግሞ ዘግይተው አይ አዲስ የደንብ ልብስ አይደለም ያስመረቅነው፣ አዲስ ፖሊሶች ነው፣ የአዲስ ፖሊሶች አደረጃጀት ነው የፈጠርነው። እነዚህ አዲስ ፖሊሶች ደግሞ ከተማ ውስጥ ሁከት ሲፈጠር፣ ከፍተኛ የሆነ ችግር ሲፈጠር ቀድሞ የሚያረጋጉ ተወርዋሪ የሚባሉ ፖሊሶች ናቸው። ይሄ ማለት ከዚህ በፊት የክልሎች ልዩ ኃይል የሚባል ነበር። አሁን ደግሞ ከተማ አስተዳደሩም ልዩ ኃይል እንዲኖረው የራሱ የማድረግ ስራ ነው። ይህን የሚሰራው ማን ነው? በአዲስ አበባ ፖሊስ ኮሚሽን ስር ሆኖ የከተማ አስተዳደሩ ማለት ነው። ስለዚህ ሙሉ በሙሉ ተጠሪነቱ አንደኛ ወደ ከንቲባው ሆኗል፣ እየተቆጣጠሩት ነው። ሁለተኛ ደግሞ በጣም ብዙ ፖሊሶች ከኦሮሚያ እየመጡ ነው። ከኦሮሚያ መምጣታቸው ብቻ ሳይሆን ራሱ የኦሮሚያ ፖሊስ ተብሎ የተደራጀው የፖሊስ ኃይል ከተማ አስተዳደር ውስጥ፣ አዲስ አበባ ከተማ አስተዳደር ውስጥ ገብተው በቀንም ጭምር እየሰራ ነው። በማታ እንደዚህ ቤተክርስቲያናትን ማፍረስ ብቻ ሳይሆን በቀንም በተደጋጋሚ እያደረገ ነው። የጥምቀት ቀን ምንድነው ያደረጉት? እዚህ ቅድስት ስላሴ መንበረ ጸባዖት መጥተው እኮ አረንጓዴ፣ ቢጫ፣ ቀይ ለምን ይሰቀላል? ለምን አረንጓዴ፣ ቢጫ፣ ቀይ አርማ ለምን ይሰቀላል? የቤተክርስቲያኗ አርማ ለምንድን ነው እዚህ የሚሰቀለው? ለምን ኮከብ ያለበትን አትሰቅሉም? ለምን ሌላ አትሰቅሉም? እያሉ ሲያወርዱ የነበሩ ናቸው። ከተለያዩ ቁሳቁሶች ላይ አረንጓዴ፣ ቢጫ፣ ቀይ ቀለም ያለበትን ሁሉ ሲፍቁ ሲያወርዱ የነበሩ ናቸው። ይሄ ራሱ ምልክት አለው ቅድስት ስላሴ መሆኑ። ቅድስት ስላሴ አዲስ አበባ ውስጥ በጣም ትልልቅ ሰዎች የሚባሉት፣ ታዋቂነት ያላቸው፣ ለሀገር ሰፊ አስተዋጽኦ አድርገዋል የሚባሉ ሰዎች፣ የሀገር ዋርካ ሊባሉ የሚችሉ ሰዎች ሲያርፉ በክብር የሚያርፉበት የሚቀበሩበት ቤተክርስቲያን ነው እና ትልቅ የከተማዋ ብቻ ሳይሆን የሀገሪቱ ቤተክርስቲያን ምሳሌ ተደርጎ የሚታሰብ ነው እና ከዋናው ከቁንጮ ለመጀመርም ነው የሚመስለው። እንግዲህ ብዙ ቦታ ላይ እንደዚህ አይነት አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማዎች በየቤተክርስቲያናቱ ተሰቅለው ነበር። ነገር ግን እነሱን ሁሉ አልፈው ቅድስት ስላሴ ነበር ገብተው ያደረጉት እና ይሄ አንድም ቤተክርስቲያኗ ላይ የሚጀምሩትን የማጥፋት ዘመቻ ከትልቁ ወደ ታች መሄድ የመጀመር ነው እና ምንም የሚገርም አይደለም።
ትናንትም የተሰማውን ያው መቼም ግልጽ ነው። ከተጎጂ ቤተሰቦች መካከል የአስመራ አበራ ቤተሰቦች በጥይት ተመቶ ሆስፒታል የሚገኝ ነው። ክስ ለመመስረት ፈልገው ወደ ፖሊስ ጣቢያ ሲያመሩ ምንም በጥይት የተመታ ሰው የለም፣ ክስ መመስረት አትችሉም በሚባል መልሷቸዋል። ይህ ነገር ደግሞ የመጀመሪያ አይደለም።
እንደዚሁ ቤት በህገወጥ መንገድ እየፈረሰባቸው አቤት ብለው ሊከሱ የሞከሩ መክሰስ አትችሉም እናንተ ክስ ማቅረብ አትችሉም ተብለው የመክሰስ መብታቸው የተነፈገበት አሁን የመጀመሪያ አይደለም። እየተለመደ እንደ መብት እየታየ መጣ ማለት ነው። ይሄ ነገር ምን ያመለክታል? የህግ የበላይነት የሚባለውን ሙሉ በሙሉ ይጥሰዋል። ፖሊሶቹ እንደፈለጉ የፈለጉትን ይከሳሉ።
የህግ የበላይነት እኮ አይደለም እዚህ ሀገር ያለው፣ አሁን የፖለቲካ የበላይነት ነው። የፖለቲካ የበላይነትም የብሔር ፖለቲካ የበላይነት፣ የአንድ የፖለቲካ ቡድን የበላይነት ነው ያለው።
የግለሰቦች የበላይነት ይሄ ግልጽ የሚያሳየን ነው። የአንድ ቡድን ማለት ያው የራሳቸው የቡድኑ ሃይማኖት ይኖራል፣ ለዛ ቅድሚያ ይሰጣሉ ወይም እንደዚህ አይነት ነገር በተደጋጋሚ እያየን ነው። ይሄ ነገር ወዴት ያመራል ነው? በዚሁ ይቀጥላል ወይስ ይቆማል ነው? አሁን የከንቲባው መግለጫም አለ፣ ተመሳሳይ ነው። ሰዎችን እንትን ብለን እናሳውቃለን ነው። ግን እርምጃ ሲወሰድ በሰዎቹ ስንት አንድ ዓመት በላይ ብዙ ነገሮች ሆናል። አዲስ አበባ የተፈጠረው
ከንቲባው እኮ የሚሉት ቢኒ ይህንን ትዕዛዝ የሰጠውን ቤተክርስቲያኑ እንዲፈርስ በዚህ መልኩ እንዲፈርስ ትዕዛዝ የሰጠውን የመንግስት አካል አጣርተን ለህግ እናቀርባለን፣ ፖሊሶቹም ላይ እርምጃ ይወሰዳል ነው የሚሉት። አንደኛ ፖሊሶቹን በስም ያውቋቸዋል፣ ማን መቼ እንደተኮሰ በደንብ ያውቃሉ። ትዕዛዝ ተሰጥቶት ነው ፖሊስ።
እሳቸው እንደዛ ይበሉ እንጂ ፖሊስ ደግሞ ክስ አልቀበልም ሲል እንደው ህዝብ ላይ መጫወት አይሆንም። እሳቸው በግላቸው ምንም ሊያደርጉ አይችሉም። ስራውን የሚሰራው ፖሊስ ነው። ፖሊስ ደግሞ ያን ነገር አላረግም ካለ ምን አይነት ነገር ነው? ለአፍ ብቻ የሚነገር ነገር ነው ለማለት አያስችልም።
እሳቸው በግላቸው ምንም መስራት አይችሉም ሳይሆን ምንም መስራት አይፈልጉም። ይሄ የሚደረገው እኮ ህዝብን ለመሸንገል ለማጭበርበር ሲባል ነው። ምንድነው የሚደረገው? ሄዶ ፎቶ መነሳት ከሆኑ ህፃናት ጋር ከሀዘንተኞች ጋር ፎቶ መነሳትና እኔ ከህዝብ ጎን ነኝ ለማለት ለማስመሰል የሚደረግ ነገር ነው አሉ እኮ እሳቸው። ምንድን ነው የሚያጣሩት? የቦሌ ክፍለ ከተማ አስተዳዳሪ እኮ በቃ እንደዚህ ነው የሚሰራው፣ እንደዚህ ነው የምንሰራው፣ የለመድነው ነው፣ እኔ ትእዛዝ ነው የሰጠሁት እኮ እንደማለት ነው። ይሄ አለ እኮ፣ ምንም የተለየ ነገር የለውም። ታዲያ እሳቸውን አያስሩም እንዴ? እሳቸውን በቁጥጥር ስር አያውሉም እንዴ? የትኛውን ባለስልጣን ነው ሌላ የሚፈልጉት? ሁልጊዜ የምንሰራው እንደዚህ ነው፣ በማታ ነው ሁልጊዜ የምናፈርሰው አሉ እኮ ሰውየው በግልጽ ወጥተው። ስለዚህ ማንን ነው የሚፈልጉት? እንደውም ከዚህ በፊት ላጠፉት ጥፋት ሁሉ ሁልጊዜም ላሉት ከዚህ በፊትም ምን ያህል ቤተክርስቲያናትን በህገወጥ መልኩ ወይም በሌሊት አስፈርሰዋል ተብለው ላለፉትም ጭምር መከሰስ አለባቸው እኮ፣ ከስልጣናቸው መውረድም አለባቸው እኮ።
ግን አንዳንዶች ደግሞ የሚሉት አለ፣
ምንድን ነው የሚጣራው? ከዚህ በተጨማሪ እኛ ያየነው እኮ አሁን ለፍርድ ቀረቡ ወይም ተጠርጣሪዎች ተያዙ፣ ተከሰሱ የተባሉት 7 ሰዎች ከነዛ መካከል አንዱ የአፍሮጽዮን ኮንስትራክሽን ባለቤት የሚል ነው። የአፍሮጽዮን ኮንስትራክሽን ባለቤት ምን እንዳደረጉም አናውቅም፣ ግን
ወታደራዊ ማዘዝ ስልጣን አይኖራቸውም። ግልጽ ይሄ ነገር
አይኖራቸውም ብለን እናስባለን። እንግዲህ የግል ተቋም ነው የሚመሩት፣ የግል ነጋዴ ናቸው። ያጠፉት ጥፋት ካለ እሱን ጥፋታቸውን ዘርዝረው ይንገሩን፣ እንግዲህ ወደፊት ይናገራሉ ብለን እናስባለን። ከዛ ውጭ ግን በትክክል እንዲተኮስ ትዕዛዝ የሰጠ ሰው አለ። ተተኩሶ ሰዎቹ እንዲገደሉ፣ ወጣቶቹ እንዲገደሉ የተኮሰው ልጅ ራሱ አለ፣ ፖሊሱ። እነሱ ናቸው መጠየቅ ያለባቸው። እነዚህ ፖሊሶች እኮ በእነሱ መዋቅር ስር ናቸው።
አንዳንዶችም የሚሉት አለ በዚህ የግል ተቀናቃኞቻቸውን ከነሱ ውጭ የሆነው ከነሱ ደጋፊ ውጭ የሆነውን ለማግለል የሚጠቀሙበት ስልት ነው የሚሉትም አሉ። ይሄ ነገርስ ምን ያህል ያስኬዳል የሚለውን ሰዎቹ ይፋ ከተደረጉ በኋላ የምናየው ነው የሚሆነው። በተለምዶ ግን ይፋ ስለማይሆን በድብቅ ስለሚደረግ አይታይም፣ ህዝቡም አይሰማውም። አሁን ምን መጠበቅ አለበት ህዝቡ? አሁን ትናንትና የሚያነጋገርኳቸው አንድ የቤተ ክህነት አባት ነበሩ። እሳቸውም ጋር ተነጋግረን ነበር። እንደሌላ ጊዜው በሚዲያ ተራግቦ የሚቀር አይሆንም ብለውናል። ያ ማለት ህዝቡም አሁን ቀብር ስነስርዓቱም ላይ ያለ እንደዚሁ ብዙ ህዝብ እንደሚገኝ ነው። ያ ነገር ምን ለወደፊቱ ምን መደረግ አለበት የሚለውን ህዝቡ በራሱ ተነጋግሮ የሆነ ነገር ማድረግ አለበት። ከሌላው መጠበቁን እንዴት ነው ማቆም የለበትም። ይሄ ነገር የሚያሳየን ተመሳሳይ እንደዛ ነው። አንድ ዓመት ሙሉ እንደዚሁ ይባላል፣ ይጠበቃል፣ ምንም ነገር ለውጥ የለም። ህዝቡን በመንግስትም ሆነ በበላይ አካላት ተስፋው እየተሟጠጠበት ቀስ በቀስ እንትን እያለ ነው የመጣው። ለምሳሌ ባለፈው ሰልፍ እየተጠራ ሰልፍ ሊጠራ ነው በሚል የተወሰነ ኮሚቴም ተቋቁሞ ነበር። አሁን በዚህ ጉዳይ ላይ
ቤተክርስቲያን ላይ እየደረሰ ያለውን ችግር ለማውገዝ ለጥቅምት 30 እንዲሸጋገር ተደርጎ ከዛ ሙሉ በሙሉ የቀረው ግን ህዝብ በራሱ ፍላጎት የእነሱንም ሳይሰማ በተለያዩ አካባቢዎች ሲያደርግ ነበር።
ምን እንደሆነም
አዲስ አበባ ነው ያልተደረገው።
ወጥቷል። አዲስ አበባ አልተደረገም። የአዲስ አበባ ነዋሪም ያው ድምፁን ማሰማት ከፈለገ ሊከለከል ወይም እንደዚሁ በኮሚቴ እንትን ሊባል አልነበረም።
ተክለ ሃይማኖት አካባቢ ተጀምሮ ቶሎ አስቆመውታል በኃይል ባፈና።
እነሱን ውጠዋቸው የጀመሩትን ማህበሮች በመዋጥ ዋና ኮሚቴው የራሱን መግለጫ ድርድርም የተለያየ ነገሮችም አድርጓል። ያ ነገር አሁን ያለበት ደረጃም አይታወቅም።
ለወደፊትም በእንደዚህ መልኩ የሚቀጥል ከሆነ ማሰሪያ መንገድ የሚሉ አሉ። ይህንን ህዝቡን ፍላጎቱን እንደ ልቡ እንዳይናገር፣ እንደ ልቡ እንዳይወጣ የሚታሰርበት መንገድ ነው የሚሉት። በዚህ አያያዝ እንግዲህ ነገሮች እየከፉ፣ የሃይማኖት ነገሮች እየከረሩ ይመጣሉ የሚል ግምት የብዙዎች ነው። እዚህ ላይ እንዴት ነው አሁን በቀጣይ ቀናት ምን ይደረጋል ብለህ ትገምታለህ? እንደ እንትን
አዎ፣ ትልቁ ነገር በስፋት ህዝቡ እንዲከፋፈል ተደርጓል። ባለፉት 28 ዓመታት በህወሓት ኢህአዴግ ጊዜ 27 ዓመት፣ እንደገና አሁን ወደ 2 ዓመት ገደማ አለ። በዚህ ጊዜ ሁሉ ህዝቡ ሙሉ በሙሉ እንዲከፋፈል ነው የተደረገው። መጀመሪያ በብሔር እንዲከፋፈል ተደርጓል። ከህገ መንግስት ቀረጻው ጀምሮ፣ ከፖለቲካ አይዲዮሎጂያቸው ጀምሮ እንዲከፋፈል ነው የተደረገው። አሁን የብሔር ክፍፍሉ ኢትዮጵያን ለማፍረስ በቂ አልሆነም እና ወደ ሃይማኖት ክፍፍል ለመግባት ነው እየተደረገ ያለው ነገር። ስለዚህ በሃይማኖት ማህበረሰቡ እርስ በርስ እንዲጋጭ ፍላጎት አለ። በስፋት በተደራጀ መልኩ የሚሰራበት ነው ይሄ። አሁን ላይ ደግሞ የገጠመን ትልቁ ችግር የኦሮሞ ብሔርተኞች ወደ ፖለቲካ ስልጣኑ ከመጡ በኋላ በስፋት ሁሉንም ነገር በአንድ የመቆጣጠር፣ የምን 27 ዓመት የምን 28 ዓመት በአንድ ዓመት ሁሉንም እንይዘዋለን የማለት ነገር ሙሉ በሙሉ ታያለ። ከቤተ መንግስት እስከ ታች እስከ ወረዳ እስከ ምናምን ድረስ በሙሉ እነሱ የመቆጣጠር አዝማሚያ አለ። ይህን ሲያደርጉ ደግሞ ከዚህ በፊት ተገፍተናል፣ ታፍነናል እንደዚህ ብለው በሮሮ ውስጥ የኖሩ ሰዎች ናቸው አሁን ወደ ስልጣን እየመጡ ያሉት። እነሱ የሚያደርጉት ምንድን ነው? ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ መንግስት ግንባታ ውስጥ ከፍተኛ ድርሻ ነበራት። ሀገር አቋቁማ የሰጠች ተቋም ነች። ስለዚህ ይህንን እነሱ በበጎ አይደለም የሚወስዱት። እንግዲህ ሀገረ መንግስት መስርቶ ማንኛውም ሀገር በዚህ መልኩ ነው ሊቋቋም የሚችለው። የትም ቦታ ብንሄድ በስፋት ሀገራት የሚቋቋሙት በዚህ መልኩ ነው። ሁሉንም እኩል የምታሳትፈው ቀስ በቀስ ነው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዘመን አቆጣጠር ጀምሮ በርካታ ታሪካዊ ነገሮችን ሰርታ የመንግስት አስተዳደር ኢትዮጵያ ውስጥ በተደራጀ መልኩ እንዲኖር አድርጋ፣ ከዛም በኋላ ደግሞ መንግስትና ሃይማኖት የተለያዩ ናቸው ተብሎ በህገ መንግስቱ ሲደራጅ ምን ችግር አለው፣ ለየራሳችን መቀጠል እንችላለን፣ የመንግስት ውስጥ ምን አገባኝ ብላ አምና ተቀብላ እሱንም በስፋት ሀገሪቱ እንደ ሀገር ተደራጅታ እንድትቀጥል ያደረገች ተቋም ነች። ይህንን ግን እነሱ በጥሩ መልኩ የሚቀበሉት አይደለም። እንዳልኩ ተውጠናል ብሎ የማሰብ ነገር አለ፣ ተገፍተናል ብሎ የማሰብ ነገር አለ እና አሁን የነበረውን ሁሉ የመገልበጥ እንቅስቃሴ ታያለ። ከዚህ በፊት የሰሜኑ የፖለቲካ የበላይነት ነበር። በተለይም የሴም ህዝቦች የበላይነት ነበር። የአማራና የትግራይ ብሎ የማሰብ እንቅስቃሴ አለና እሱን አሁን ወደ ኩሽቲክ የመቀየርና ኩሻዊ የሆነ ማንነት ያላቸውን ማህበረሰቦች በተለይ ኦሮሞን በተወሰነ መልኩ ከደቡብ እነ ሲዳማን ሌሎችንም ይዞ ወደ አንድ የመሄድ፣ መጀመሪያ አካባቢ የነበረው እንቅስቃሴ እኮ የመገንጠል ነበር። ኦነግ ሲመሰረት ጀምሮ እስካሁን ያለው የኦሮሞ ማህበረሰብ ውስጥ ማስረጽ የቻለው ነገር የኦሮሞ ብሔርተኝነት መገንጠልን እንዲያቀነቅንና ብሔርተኝነቱ በደንብ እንዲንቀሳቀስ ነው። ኦነግ በ50 40 ዓመት እንቅስቃሴው የትግል እንቅስቃሴው ማሳካት የቻለው ነገር አሁን ግን ከመገንጠልም አልፏል። ከዚህ በፊት የኦሮሞ ሪፐብሊክን የመመስረት እንቅስቃሴ ነበር የነበረው። አሁን የኦሮሞ ሪፐብሊክ ብቻ አይደለም፣ የኩሽ ሪፐብሊክን የመመስረት እንቅስቃሴም ነው። አጠቃላይ ኩሻዊ አድርገውታል እና ይሄ የባህል አብዮት cultural revolution የመፍጠር እንቅስቃሴ ነው የምታየው። ስለዚህ የባህል አብዮት ስትፈጥር ምንድነው? ሃይማኖትን ታጠፋለህ። አንዱ ነገር ከዚህ በፊት በስፋት ሀገሪቱ ውስጥ ይታመን የነበረውን ሃይማኖት የመገልበጥና ወደ ሌላ የመውሰድ እንቅስቃሴ ታያለህ። እሱን ለማድረግ ደግሞ cultural revolution ለመፍጠር የመጀመሪያው ኢላማቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጥፋት እንቅስቃሴ ነው እና ይሄ ሴማዊ የሚሏቸውን ህዝቦች የማጥፋትና እነሱን ወደ ኩሽ የመቀየር እንቅስቃሴ ነው የምታየው እና በአለባበስ፣ በአነጋገር፣ በተለያዩ ጉዳዮች አዎ፣ እሱን የማጥፋት እንቅስቃሴ ነው እና የዛ ፕሮጀክት አንዱ አካል ነው።
ማስፈራራትም ትልቅ ቦታ
በተደጋጋሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እና ምእመኖቿ ላይ እንዲሁም የሃይማኖት አባቶች ላይ እኮ እስከ ግድያ የደረሱ በርካታ ዘግናኝ ወንጀሎች ይፈጸማሉ። ቤተክርስቲያናት ይቃጠላሉ፣ ንብረቶቻቸው ይዘረፋሉ። ባንክ በስፋት የሚዘረፍ ነገር ነው። ይሄ ፖሊስ እኮ በሌሊት ሁለት ወጣቶችን ተኩሶ ሲገድል ከዚህ በፊት ግን አምቦ ላይ ምንድን ነው ያደረገው ጠቅላይ ሚኒስትር አብይ?
በሃይማኖት ተቋማት ላይ ባለፈውም መስጊድ እንደዚሁ ፈርሶ ነበር። ከንቲባው ሄደው ይቅርታ ጠይቁበት። ተመሳሳይ ክስተት የሃይማኖት ተቋማትን እርስ በርስ ለማጋጨት ዓላማና አጀንዳ ያላቸው አሉ። መንግስት ያው መፈራት አለበት ብለው የሚያምኑ አሉ። በተለያየ መንገድ አሁን ሰሞኑን በተፈጠረው ራሱ ሌሊት አፈሳና የተለያየ አካባቢ ልጆችን ሲያስሩ ነበር። ያ ምንን ያሳያል? ህብረተሰቡ አልፈራም አላቸው። እንዲፈራና ጸጥ ለጥ ብሎ እንዲገዛ ነው ዋናው ዓላማቸው። እነሱ እንደሚፈልጉት ከፈለጉ በሃይማኖት እያባሉ ከፈለጉ እንደዚህ ማድረግ የሚፈልጉ ወገኖች አሉ። ያንን ደግሞ ህብረተሰቡ ነቅቶ አውቆ ነገሩን መፍራቱን ማቆም አለበት። የፈራ የሆነ ነገር ሲደረግ አሁን ያልካቸው የማጥፋት ዘመቻዎች ሙሉ በሙሉ እንችላለን ብለው ሊፈጽሟቸው እንደማይችሉ ሁሉም ያውቃል። ግን አስፈራርቶ የተወሰነው ወገን ዋና ዋና የሚሉት ወገንን ካደረጉ በኋላ ዝም አስብሎ የሚፈልጉትን አጀንዳ ለማስፈጸም ነው። ያን ደግሞ ሁላችንም በየቤታችን እንደ ሁሉም ሰው ያው ሃይማኖት ይኖረዋል። ሁሉም ሰው ፖለቲካው ስልጣኑ ላይ ሊወጣ አይችልም።
ሃይማኖት የሌለው እንኳን ሀገር አለው። ቢያንስ ሀገሯ ታስፈልገናለች።
ያንን ነገር ለማድረግ እነሱ ዋናው በህብረተሰቡ ልብ ውስጥ ፍርሃት መንዛት ነው የሚፈልጉት። ዋና ዋናውን ገለን እንደዚህ እናደርጋለን። ይሄ አዲስ የተጀመረ አይደለም። ወያኔም ወደ ስልጣን ሲመጣ ያደረገው ነገር ነው። ሌቦችን በመግደልና አንዳንድ የታዋቂ ሰዎች ለምሳሌ አበበች ደራራ አባትን እንደዚሁ በመንግስት ታጣቂዎች ተገድለዋል ይባላል። አካባቢው ህዝብ ፈርቶ እንዲገዛ ነው አላማው። አሁንም ይሄን ተመሳሳይ ዓላማ በተለያየ መንገድ እየተፈጠረ ለማድረግ ነው። ይህንን ህብረተሰቡ ሁላችንም አውቀን ከፈራን የሚመጣውን ሁላችንም የምናውቀው ነው። ቀጣይ መፍራቱን ትተን ለመብታችን ሁላችንም መታገል የሚኖርብን ጊዜ ነው። ይሄ ያው በየጊዜው ትዕግስት የሚባለው ነገር አለ። ትዕግስትም ገደብ አለው። ትናንት ያነጋገሯቸው አባትም ይህንን የነገሩኝ ቤተክርስቲያን ሁል ጊዜ በመግለጫና በእንትን የምታልፈው ነገር አይደለም። ህብረተሰቡም ነዋሪውም ለሃይማኖት ቅድሚያ ይሰጣል። እዚህ ላይ እንግዲህ እኔ ይበቃኛል።
መልካም፣ ሰዓታችንም የሄደ ስለሆነ ነው። በዋናነት አሁን ያነሳው በተለይ ከህወሀት ጋር በተያያዘ ህወሀትም ወደ ስልጣን ሲመጣ ይህንን ነበር ያደርግ የነበረው። ምንም ልዩነት የለውም። የዛ ግልባጭ ነው እየተደረገ ያለው። ትልቁ ልዩነት ምንድን ነው? እነዚህኞቹ ብሔርተኞች በጣም በስስት ከመጎምጀታቸው የተነሳ በአንዴ በአንድ ዓመት ሁሉንም ነገር እናደርገዋለን የማለት እንቅስቃሴ ነው። ታስታውስ ከሆነ ከዚህ በፊት ደቡብ አፍሪካ በተለይም በነጮች፣ በጀርመኖች፣ በእንግሊዞች እንደዚህ ታወጣ የነበረች ሀገር ነበረች በቅኝ ግዛት እና ከዛ በኋላ ከነጮች ቅኝ ግዛት ተላቃ ሌሎች የእሷን ጎረቤት ሀገራትንም ከቅኝ ግዛት ነፃ ለማውጣት ትንቀሳቀስ ነበርና አንዷ ናሚቢያ ነበረች። ናሚቢያ በጣም ትንሽ ሀገር ነች ከደቡብ አፍሪካ ጋር ስትነጻጸርና ናሚቢያን ከቅኝ ግዛት ነፃ ለማውጣት ብላ ናሚቢያ ውስጥ ገባች። ደቡብ አፍሪካ ከገባች በኋላ ግን ደቡብ አፍሪካ ውስጥ የሌለ በጣም የሚያጓጓ ሀብት፣ የሚያጓጓ resource ናሚቢያ ውስጥ ታያለች። ናሚቢያ ውስጥ ስታይ ምንድነው ያደረገችው? ነጮችን አባራ ራሷ የመያዝ እንቅስቃሴ ነበር ያደረገችው። በጣም በስስት ማለት ነው። እንዴ ይህን ሁሉማ እንደዚህ አይነት መሬት አለ እንዴ፣ እንደዚህ አይነት resource አለ እንዴ በሚል በሙሉ የመጠቅለል እንቅስቃሴ ነበርና ከዛ በኋላ ናሚቢያ የሆነችው ምንድነው? ከደቡብ አፍሪካውያን ነፃ፣ ከነጮቹ ነፃ ወጣችና እንደገና በደቡብ አፍሪካ ቅኝ ግዛት ማለት ይቻላል። እንደዚህ አይነት እንቅስቃሴ ነበር የተደረገው። አሁንም በስፋት ህወሀትን ለመጣል፣ የህወሀትን ከፋፋይ ስርዓት ለመጣል፣ ያንን ከፋፋይ የሆነ ህገ መንግስት ለማፍረስ ብዙ እንቅስቃሴዎች ተደረጉ። ያን ጊዜ ምንድን ነው የተደረገው? ኦሮማራ የሚል ፕሮጀክት ተጀመረ። ጣና ኬኛ ተባለ። ሌላም አካባቢ በጣም በስፋት በተለይ አዴፓና ኦዴፓ በጋራ ይሰሩ ነበር። እነሱን የፖለቲካ አሰላለፉን ተከትሎ ደግሞ ከህዝቡም በኩል የአማራ ህዝብ፣ የኦሮሞ ህዝብ ከሌላው የኢትዮጵያ ህዝብ ጋር ተጣምሮ ህወሀትን የማስወገድና ወደ ዴሞክራሲያዊ ስርዓት እንድንመጣ የማድረግ እንቅስቃሴ ነበር። ያን ጊዜ አሁን የኦሮሞ ልሂቃን ሁሉም በፌዴራሊዝሙ አንደራደርም የሚሉትን አቶ ለማ መገርሳን ጨምሮ እነ በቀለ ገርባ ሌሎቹም ጭምር ያኔ ፌዴራሊዝሙን አምርረው የሚጠሉበት ነበር የነበረው። ህገ መንግስቱን አምርረው የሚጠሉበት ነበር የነበረው። አሁን ግን እንዴ በህገ መንግስቱ አንደራደርም፣ እንዴ በፌዴራሊዝሙ አንደራደርም የማለትና ወደዛ የመመለስ፣ እኛ ወደ ስልጣን መጥተናል ካሉ በኋላ ልክ ደቡብ አፍሪካ ናሚቢያ ላይ እንደጎመጀችው ሁሉ እነሱም የመጎምጀት፣ እንዴ ለምን መገንጠልን ብቻ፣ ለምን የኦሮሞ ሪፐብሊክን ብቻ፣ የኩሽ ሪፐብሊክን እንደው እንመሰርታለን የማለትና ፕሮጀክቱን የማስፋት፣ ስለዚህ ሙሉ በሙሉ ሀገሪቱን የመገለባበጥ ነገር ካልተሳካ የመጀመሪያው ፕሮጀክት እንደተጠበቀ ሆኖ ማለት ነው የመገንጠል እንቅስቃሴውን የሚይዙበትና ያንን cultural revolution ለማድረግ ደግሞ የመጀመሪያው ኢላማቸው በባህልም ይሁን በአስተሳሰብም ይሁን በህዝቡ ዘንድ በስፋት ባህሏን አስርጻለች ብለው የሚያምኗትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማዳከም እንቅስቃሴ ነው አድርጌ የማስበው። እና ምን ማድረግ አለበት ህዝቡ ላልከው መከላከል ነው እኔ አማራጭ አድርጌ የምወስደው። አሁን በዋናነት የመንግስትና ሃይማኖት የተለያዩ ናቸው። ነገር ግን ሃይማኖተኞች ፖለቲካ ውስጥ ገብተው ታያለህ። እነ ቀሲስ በላይ ከፖለቲከኞች ጋር ምን ያህል እንደሚሰሩና የኦሮሚያ ቤተ ክህነት እናቋቁማለን ሲሉ የምታየው ነው። ፖለቲከኞች ደግሞ ሃይማኖት ውስጥ ገብተው ከፓትሪያርኩ ጎን ሆነው ሌሎች ጋርም ሆነው ጫና ሲያደርጉ ታያለህ። እና በዋናነት ቤተ ክህነት የሚሰጠው አመራር ከመንግስት ጋር የመደራደር አቅሙንም ከፍ ማድረግ አለበት። መንግስት ብቻ አይደለም ሁልጊዜ ውሳኔ ሰጪ መሆን ያለበት። በቤተ ክርስቲያን በእምነቱ ጉዳይ ቤተ ክርስቲያንም ከመንግስት ጋር እየተነጋገረች ትኩረት ቢደረግ የተሻለ ይመስለኛል። ቤተ ክርስቲያን ላይ ብቻ አይደለም፣ መስጊዶች ላይ፣ ሌሎች የእምነት ተቋማት ላይም ጭምር መንግስትና ሃይማኖት የተለያዩ ናቸው ከተባለ፣ መሬት በመንግስት ስር ከሆነ፣ የእምነት ተቋማት ደግሞ መሬት የሚያስፈልጋቸው ከሆነ ይህንን በመነጋገርና ህጋዊ አግባብ ባለው መልኩ ማስኬድ በጣም ተገቢ ነው የሚሆነው። ይህ እንዲሆን ደግሞ በዋናነት የእምነቱ መሪ ላይ ያሉ ሰዎች ከፓትሪያርኩ ጀምሮ ሌሎችም ጭምር በስፋት የሚጠበቅባቸው ጉዳይ ነው የሚሆነው። ከመንግስትም እንዲሁ ይህንን ለማስፈጸም ደግሞ ህብረተሰቡም ከሁሉም ወገን በስፋት ግፊት ሊያደርግና አብሮ ሊሰራ ነው የሚገባው። ካልሆነ ግን ከዚህ በፊት እነ ጀዋር መሐመድ ሲሉት እንደነበረው እነ ጀዋር መሐመድ ቦሌ ላይ እኮ ቦሌ መድኃኔዓለምን ሰፊ ቦታ ይዟል፣ ስለዚህ ያስለቅቃለሁ፣ መሬቱን ይቀንሳል የሚል ዘመቻ ባለፈው ዓመት ያደርጉ እንደነበር ተነግሯል። ከዛ በኋላ አላልኩም የሚል ሌላ ማስተባበያ ደግሞ ሲቀርብ ነበርና ሁልጊዜም በተለይ ቤተክርስቲያን ላይ ሰፊ መሬት ተይዟል የሚል እምነት አላቸው። እሱን ማስለቀቅ ይፈልጋሉ። በአንጻሩ ቤተክርስቲያናት ደግሞ የመቃብር ቦታ ጭምር ቸግሮናል። አሁን አንድ ሰው ቤት መኖሪያ ቤት የመግዛት ያህል ነው የቀብር ቦታ ለመውሰድ በአዲስ አበባ ውስጥ ያሉ ቤተክርስቲያናት ላይ እና እሱም ሁለት የሚጣረሱ ነገሮች ስለሆኑ ሀገሪቱ ውስጥ ያለውን ሀብት በፍትሐዊ መልኩ የእምነት ተቋማትም ዜጎችም እኩል ተጠቃሚ እንዲሆኑ ለማድረግ በተለይ ከመንግስት በኩል እና ከእምነቱ መሪዎች በኩል ሰፊ የሆነ ትኩረት የሚጠበቅ ነው የሚሆነው። ማህበረሰቡም ደግሞ ይህ እንዲደረግ መጣር አለበት፣ ለመብቱ መታገል አለበት። ለመብቱ የማይታገል ማህበረሰብ ከሆነ የመጣ የሄደው ሁልጊዜም ሲጫነው ሲደፈጥጠው ሀገርን እንደገና ጠፍጥፌ እሰራለሁ ሲል ሌላ ኢትዮጵያ ልትፈጠር ትችላለች። ወይም ደግሞ ሙሉ በሙሉ ሙሉ በሙሉ የጠፉ ሀገራትም አሉ።
መብት አይሰጥም ይባላል።
እንደነሱም የመጥፋት እድላችን ትንሽ ነው ማለት አይቻልም። ኢትዮጵያ ሁልጊዜም ልትኖር የምትችለው በመስራት እንጂ በመመኘት ብቻ አይደለም። International Crisis Group ዓለም አቀፉ የግጭት አጥኚ ቡድን በቅርቡ ያወጣው ሪፖርት ነበር። 2020 ላይ በፈረንጆቹ ግጭት በስፋት ይዘወተርባቸዋል ብሎ የግጭት ቀጠና ይሆናሉ ብሎ ከዘረዘራቸው ሀገራት መካከል አንዷ ኢትዮጵያ ነች። ለዚህ ደግሞ እንደ ትልቅ ምክንያት የሚጠቅሰው አንዱም ይህንን በገዢው ፓርቲ ውስጥ ያለውን የስልጣን ሽኩቻ ነው። አሁን ብልጽግና በሚባለው ገዢ ፓርቲና በህወሀት መካከል ያለውን፣ እንደገና በኦሮሞ ብሔርተኞች መካከልና በማዕከላዊ መንግስቱ በኩል ያለውን ግጭት፣ ቀጣዩን ምርጫ 2012ን ነው በምክንያትነት የሚያነሳውና ይሄ በገለልተኛ ቡድን የተጠና ጥናት ነው። እንደዚህ አይነት ጥናቶችንም እንደ ግብዓት ወስደን ህብረተሰቡ እንደ ህብረተሰብ፣ መሪዎችም እንደ መሪ ትኩረት ቢያደርጉበት የተሻለ ይመስለኛል።
እኔ በበኩሌ ያው ጨርሻለሁ። በአጠቃላይ መዝጋት የምፈልገው ቅድም መብት ስታነሳ መብት ለሰው አይሰጥም፣ ሰው ባለ መብቱን ፈላጊ ነው መውሰድ ያለበት የሚባል ነገር አለ። በዛ ነው መቋጨት የምፈልገው። ህብረተሰቡም በዚህ ጉዳይ በቤተክርስቲያን ሆነ በማንኛውም ጉዳይ፣ በሃይማኖት ጉዳይም ሆነ መብቱን መንግስት ሊሰጠው አይችልም። ራሱ ነው ጠይቆ መውሰድ ያለበት ባይ ነኝ።
ትክክል። ተመልካቾቻችን፣ ስትከታተሉት የነበረው የባህረ ሀሳብ ፕሮግራማችን ይህንን ይመስል ነበር። ቢኒያም አሊና ጌጥዬ ያለው ፕሮግራሙን በማዘጋጀት አብረናችሁ ነበርን። በሌላ ጊዜ በሌላ ዝግጅት የውይይት ፕሮግራማችንን ይዘን የምንቀርብ ነው የሚሆነው። ከኢትዮጲስ ጋር ስለሆናችሁ በጣም እናመሰግናለን። ጤና ይስጥልኝ።